አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ግንቦት 15 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ነው ተጀመረው። በዕለቱ ዜናችን የሚዳሰሱ ጉዳዮችን አበይት ነጥቦቹን እንደሚከተለው አስቀድመን እናስታውቃችሁ። የአማራ ክልል ሰላምና ሕዝብ ደህንነት ጉዳዮች ቢሮ ከሰሞኑ የተሰራጨ የሚገኘው የኦፕሬሽን ሰነድ የኔ አይደለም ሲል አስተባብሏል። ዝርዝሩን በዜናችን እናጋራችኋለን። ሰላም አስከባሪ ኃይል በወልቃይት ከሰሞኑ በአውሮፓ ህብረት ከፍተኛ ባለስልጣናት ዘንድ እየተመከረበት ይገኛል የተባለው አስደንጋጭ ሴራ በዜናችን የሚዳሰስ ሌላኛው ጉዳይ ነው። በከባድ የሙስና ክስ ተወንጅለው እስር ቤት ውስጥ ለዓመታት የቆዩ የቀድሞው የኢትዮ ቴሌኮም ከፍተኛ ባለስልጣናት ዛሬ ከእስር እንዲፈቱ ስለመታዘዙም ተሰምተዋል። ዝርዝሩን በዜናችን እናጋራችኋለን። በኤርትራ ሰልጥነው ተዘጋጅቷል የተባሉት 5000 ወታደሮች ጉዳይ፣ እንደዚሁም የአሜሪካው ፕሬዝደንት ጆ ባይደን ከሩሲያ በተጨማሪ ከቻይና ጋር ጦር ለመማዘዝ ጫፍ ደርሷል ስለመባሉ በዜናችን የሚዳሰሱ አበይት ጉዳዮች ናቸው። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አመራን። የአማራ ክልል ሰላምና ሕዝብ ደህንነት ጉዳዮች ቢሮ ከሰሞኑ እየተሰራጨ የሚገኘው የኦፕሬሽን ሰነድ የኔ አይደለም ብለዋል። የአማራ ሕዝብ በከፈለው ወደር የለሽ ተጋድሎ ያስመዘገበውን ድል በመቀልበስ ለጠላቶቹ አሳልፎ በመስጠት ለዳግም ጦርነት ሊዳርጉት የውስጥና የውጭ ኃይሎች ሲሰሩ መቆየታቸው የአደባባይ ሚስጥር ነው ይላል የደህንነት ቢሮው። አማራን ለማዋረድ ተቀናጅተው እየሰሩ የሚገኙት እነዚህ ኃይሎች በተለያዩ ጊዜያት የውሸት ሰነዶችን እያዘጋጁ ሲያሰራጩ የነበር ቢሆንም ዛሬም እንደ ትላንቱ መንግስት እውቅና የሰጣቸውን ምንጊዜም የኢትዮጵያ ጀግኖች የሆኑትን የአማራ ፋኖች እርምጃ ሊወሰድባቸው መሆኑን የሚገልጽ የ operational አፈጻጸም ዝርዝር ግዳጅ የሚል የዳቦ ስም የሰጡት የበሬ ወለደ የፈጠራ ሰነድ በመሰራጨት ላይ ይገኛል ባይ ነው። የአማራን ህዝብ እንደ ህዝብ፣ ኢትዮጵያን እንደ ሀገር ፊት ለፊት ገጥሞ ማሸነፍ እንደማይችል የተረዳው ህወሓት እንደዚሁም ወኪሎቹ እያሰራጩትን ያለው ይህንን የፈጠራ ሰነድ የአማራ ክልል መንግስት የማያውቀው መሆኑን እንገልጻለን ባይ ነው። ይኸው ቢሮ ጠላት በቀጣይነት በፈጠራና ውሸት የተሞሉ ሰነዶችን እያዘጋጀ ማሰራጨቱን ይቀጥላል የሚለው ይኸው የአማራ ክልል ሰላምና ህዝብ ደህንነት ቢሮ መግለጫ ሰላም ወዳድ የሆነው ህዝብ ከመሰል የፈጠራ ሰነዶች ራሱ እንዲጠብቅ እናሳስባለን ብለዋል። ይህ ህዝብ ተደጋጋሚ ጥያቄ የሆነውን የሰላምና ደህንነት ጥያቄ ለመመለስ ምልአተ ህዝባችንን በማሳተፍ የህግ የበላይነትን ለማረጋገጥ እርምጃ እየወሰድን እንገኛለን። በዚህም አንጸባራቂ ድል ተገኝቷል ባይ ነው የክልሉ መንግስት። ህዝቡ ከጸጥታ አካላት ጎን በመቆም ለዘመቻው መሳካት አኩሪ ተጋድሎ እንዳበረከተ የሚገልጸው የደህንነት ቢሮ መግለጫ ይህንን ትብብሩን አጠናክሮ እንዲቀጥልም ጥሪ አቅርበዋል። ሰላም አስከባሪ ኃይል በወልቃይት ከሰሞኑ በአውሮፓ ህብረት ከፍተኛ ባለስልጣናት ዘንድ እየተመከረበት የሚገኝ አስደንጋጭ ሴራ ነው ተብለዋል። የአውሮፓ ህብረት ባለፉት ጥቂት ቀናት የአፍሪካ ቀንድን በተመለከተ አንድ ጥናታዊ ሰነድ እንደተረከበ ተሰምተዋል። ጥናቱ ካሲዮ ማሲሞ ካስታልዶ በተባሉ ጣሊያናዊ ፕሮፌሰር እንደተደራጀ የተነገረ ሲሆን በአርመንና አዘርባይጃን አወዛጋቢ መሬቶች ላይ መሰል ሚና የነበራቸው ፕሮፌሰር ስለመሆናቸውም ተገልጸዋል። የዚህ ፖሊሲ መነሻ የሆነው ጥናታዊ ሰነዱ አውሮፓ ህብረት በአፍሪካ ቀንድ በቀጣይ ፖሊሲዎች ላይ በሚከተላቸው ውሳኔዎች ግብዓት ይሆን ዘንድ የተዘጋጀ ነው። 130 ገጽ እንዳለ የተነገረው ይኸው ሰነድ በደቡብ ሱዳን፣ በሱዳን፣ በሶማሊያ፣ በሶማሊላንድ፣ በጅቡቲና ኤርትራ ያለውን ነባራዊ ሁኔታ የዳሰሰ ነው። ከሌላው በበለጠ ቁጥርም በሰነዱ ኢትዮጵያ የሚለው ስም 71 ጊዜ እንደተጠቀሰም የመረጃ ምንጮች ዘግበዋል። በዚህ ሰነድ በተጠቀሱ የአፍሪካ ቀንድ ሀገራት የተከሰቱ ያላቸውን የድርቅ፣ ጦርነት እንደዚሁም ድህነትን የመሳሰሉ ችግሮችን ህብረቱ ለመፍታት ምን ማድረግ እንዳለበት የማመላከት ግብ የተቀመጠለትም ነው። ይሁንና በቀጠናው የተከሰቱ ያላቸውን የሰብአዊ መብት ጥሰትና የግጭት አዝማሚያዎች በሚል ያስቀመጠው ድምዳሜ የምዕራባውያን ጣልቃ ገብነትን የሚጋብዝና የሚያበረታታ ሆኖ ተገኝተዋል። ለአፍሪካ ቀንድ ቀጣይ ጸጥታ መደፍረስ ህወሓትና የኢትዮጵያ መከላከያ ሰራዊት በወልቃይት ያደርጉታል የተባለው ፍጥጫ፣ የህዳሴ ግድብ ድርድር እልባት ማጣትና የአልሸባብ መነቃቃት እንደዚሁም የኢትዮ ሱዳን የአልፋሽጋ የእርሻ መሬት ውጥረት ከተጠቀሱት መካከል ይገኛሉ። ይኸው ሰነድ ስለ አፍሪካ ቀንድና ቀይ ባህር ቀጠና በህብረቱ የተደረጉ የስትራቴጂክ ጥናቶችን መሰረት በማድረግ አፍሪካ ቀንድ ከመቼውም ጊዜ በላይ አስፈላጊያችን ነው ሲል ያስምርበታል። ፈተና የሆነው የቻይና በቀጠናው ተጽዕኖ ፈጣሪ የሆነች የመምጣት ጉዳይም ነው ተብሏል። እነዚህ አመለካከቶች ሲገጣጠሙ የሰላም አስከባሪ በቀጠናው በተለይም በወልቃይት አካባቢ የማስፈር እቅድ በዋናነት መያዙን የሚያመላክት ሆኖ ተገኝቷል። በአውሮፓ ከሚገኘው የኢትዮጵያ ኤምባሲ ወጣ የስጋት ትንተና ደግሞ የአውሮፓ ህብረት ሰላም አስከባሪ በወልቃይት ስለማስፈር ዓላማ የሰነቀ አጀንዳ ላይ ስለመሆናቸው ተከታታይ መድረኮች አዘጋጅተው እየመከሩበት ይገኛሉ ተብሏል። ህወሓት በቀጣይ ከኢትዮጵያ መከላከያና ሌሎች የጸጥታ ኃይሎች ጋር ውጊያ ልከፍት ነው የሚለው ስጋታቸውና ለዚህም በመፍትሄነት ያስቀመጡት ጉዳይ በተቃራኒው ሌላ ቀውስ የሚፈጠር ነው። ስጋቱን ለማስወገድ ህወሓትን ከፌዴራል መንግስቱ ጋር በእኩል ሚዛን ባለድርሻ ከማድረጉ ባለፈ ከአፍሪካ አማራጭ ጋር ዓለም አቀፍ ጣልቃ ገብነት በመፍትሄነት ተዘርዝሮ ይገኛል። ከዚሁ ጋር የአልፋሽጋ መሬትን በተመለከተ የተጋነኑ የስጋት ነጥቦች የተጠቃቀሱ ሲሆን ይህም በወልቃይት ሰላም አስከባሪ ቢገባ ከህወሓት የሚቃጣውን ጦርነት ብሎም ሱዳን ሊጨምር የሚችለው ቀጣይ ምናባዊ ጦርነትን ለማስወገድ እንደ መፍትሄ በማሰብም ነው ተብሏል። ወልቃይት ለምና ውሃ ገብ የሆነ ሀብታም ምድር ከመሆኑ ባለፈ ለህወሓት ድንበር ተሻጋሪ ስራ እስትንፋስ መሆኑ የተረጋገጠ ነው። ሰላም አስከባሪ ኃይል በወልቃይት ተሰማራ ማለት ደግሞ ህወሓት አፈር ልሶ ይነሳል። የምዕራባውያኑ ቀጠናዊ ምኞትም ህወሓት ነፍስ ይዘራ ዘንድ ተስፋ ማድረጋቸው ከተጨባጭ ነጥቦች የተቀዳ መሆኑን የተተነተነበት የስጋት ሰነድ ነው ተብሏል። የኢትዮ ሱዳን ውዝግብ መነሻ የሆኑት የአካባቢ መሬቶች የግጭት ቀጠና ሆነው መቀጠላቸው ለአማራ ህዝብም ብሎም ኢትዮጵያን ከጎረቤት የድንበር አካባቢዎች ለመነጠል እንደሚጠቀምበትም በርካቶች የሚገልጹት ጉዳይ ነው። ህወሓት በሱዳን ምድር ተገኝቶ ወታደር ማሰልጠን የቻለው በቤኒሻንጉል ጉሙዝ፣ በአማራ፣ በጋምቤላና ብሎም በኦሮሚያ ድረስ ቅጥረኛ ታጣቂዎችን ለማሰማራት ያለ ወልቃይት ኮሪደርነት የማይቻል ነው ይላሉ ጉዳዩን በቅርብ የሚከታተሉ ተንታኞች። እነዚህ ተጨባጭ መረጃዎች አውሮፓ ህብረት ለአፍሪካ ቀንድ ሰላም ያሰናዳው ጥናትም እንደዚሁም ምክረ ሀሳቦችን ተከትለው በሚደረጉ የፖሊሲ ውሳኔዎች ላይ ወልቃይት ላይ ሰላም አስከባሪ ማሰማራት በዚህም ለህወሓት ስትራቴጂክ አድሎ በማድረግ የኢትዮጵያ ሉዓላዊነት በመዳፋቸው የማስገባት ህልም ላይ የተጠመደ አደገኛ ሴራ ነው ተብሎለታል። በከፍተኛ ሙስና ወንጀል እስር ቤት የቆዩ የቀድሞው የኢትዮ ቴሌኮም ከፍተኛ አመራሮች ዛሬ ከእስር እንዲፈቱ ተወስኖላቸዋል ተብለዋል። የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና አብዱል ሀፊዝ አህመድ በተከሰሱበት ሙስና ወንጀል ክስ ከዛሬ ጀምሮ ከእስር እንዲፈቱ ታዘዋል። የቀድሞው የኢትዮ ቴሌኮም application ፕሮግራም ዳይሬክተር የነበሩት የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና የቀድሞው የኢትዮ ቴሌኮም የኔትወርክ infrastructure ፕሮግራም ዳይሬክተር አብዱል ሀፊዝ አህመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጥተዋል። ሁለቱ የቀድሞ የኢትዮ ቴሌኮም አመራሮች የዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዘው በተከሰሱበት የሙስና ወንጀል ክስ ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና የ1,000 ብር የገንዘብ ቅጣት እንዲቀጡ ዛሬ የተወሰነ ሲሆን ከቅጣቱ በላይ ከ3 ዓመት 7 ወር በላይ በእስር በመቆየታቸው ማለትም የእስር ጊዜያቸውን በማጠናቀቃቸው ከዛሬ ጀምሮ ከእስር እንዲፈቱ መታዘዙን የዛሬው የችሎት ዘገባ ያሳያል። አቶ ኢሳያስም ሆነ አቶ አብዱል ሐፊዝ ከ1999 እስከ 2003 በሶማሌ ክልል ጅግጅጋ በተከናወነ የቴሌኮም ኃይል ማስፋፊያ ፕሮጀክት ጋር ተያይዘው በአቃቤ ሕግ የቀረበባቸው የሙስና ክስ በመጋቢት 23 ቀን በነበረ የችሎት ቀጠሮ በነጻ መሰናበታቸው ይታወሳል። ወደ ሌላኛው ጉዳያችን አመራን። በኤርትራ ሰልጥነው የተዘጋጁት 5000 ወታደሮች ጉዳይ። በኤርትራ ሲሰለጥኑ ነበሩ የተባሉ 5000 የሶማሊያ ልዩ ኮማንዶ ወታደሮች ወደ ሀገራቸው ተመልሰው የሚሰማሩበት ትዕዛዝ እንዲዘገይ መደረጉ ተሰምተዋል። ተሰናባቹ የሶማሊያ ፕሬዝደንትና የኤርትራ አቻቸው ኢሳያስ አፈወርቂ የነበራቸውን ወዳጅነት መሰረት በማድረግ በኤርትራ የሞቃዲሾ ወታደሮች ስልጠና ሲሰጣቸው እንደነበረ በተደጋጋሚ በቀጠናው መገናኛ ብዙኃን ተዘግበዋል። ይህንን ምስጢራዊ ስልጠና ሲከታተሉ ነበሩ የተባሉ 5000 የቀድሞው ፕሬዝደንት መሐመድ አብዱላሂ ፋርማጆ ወታደሮች ከሰሞኑ ወደ ሶማሊያ መግባት ቢኖርባቸውም ሂደቱ እንዲዘገይ ተደርጓል ባይ ናቸው የመረጃ ምንጮች። ምክንያቱ ደግሞ ለአዲሱ ፕሬዝደንት ሐሰን ሼክ መሐመድ መንግስትና ለሀገሪቱ ፖለቲካ እንደዚሁም ለድህረ ምርጫው ሂደት የማይፈለግ ተጽዕኖ እንዳይፈጥሩ በሚል ስጋት እንደሆነ ነው የተነገረው። ነገር ግን የጸረ ሽብር ውጊያ ለሶማሊያ ሰላምና መረጋጋት የጎላ ሚና እንደሚጫወቱ ተስፋ ተጥሎባቸው የነበሩት በኤርትራ ሰለጠኑ የተባሉት ወታደሮች ፋይል ከቀድሞ ፕሬዝደንት ፋርማጆ ወደ አዲሱ መሪ ሐሰን ሼክ መሐመድ መተላለፉም ታውቋል። አዲሱ የሶማሊያ ፕሬዝደንት ሼክ መሐመድ ዛሬ በሞቃዲሾ ቪላ ሶማሊያ ቤተ መንግስት የሶማሊያ አዲሱ ፕሬዝደንትነታቸውን በይፋ የጀመሩ ሲሆን ከቀድሞ ፕሬዝደንት አብዱላሂ ፋርማጆም የስራ ርክክብ አከናውነዋል። በመጨረሻም የአሜሪካው ፕሬዝደንት ጆ ባይደን ከሩሲያ በተጨማሪ ከሌላኛዋ የዓለማችን ልዕለ ሀያል ሀገር ቻይና ጋር ጦር ሊማዘዙ ነው ተብሏል። አሜሪካ ታይዋንን ለመጠበቅ ኃይል ልጠቀም እችላለሁ ስትል መናገሯን መገናኛ ብዙኃን በስፋት እየዘገቡት ይገኛሉ። በምስራቁ ዓለማችን ክፍል ጉብኝት ላይ ያሉት የአሜሪካው ፕሬዝደንት ጆ ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል ተናግረዋል። ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም ተመሳሳይ እርምጃ መውሰዳችን አይቀርም ብለዋል። እንደዚህ አይነቱ ሁኔታ እምብዛም ሊሆን የሚችል አይደለም ያሉት ፕሬዝደንቱ የሚሆን ከሆነ ግን ኃይል እንደሚጠቀሙ ነው የገለጹት። ፕሬዚደንቱ በቶኪዮ በነበራቸው ጋዜጣዊ መግለጫ ነው ይህንን የተናገሩት። ይህ ማለት ግን የፖሊሲ ወይም የአቋም ለውጥ እንዳልሆነም ፕሬዚደንቱ ተናግረዋል። ታይዋን የዩክሬን ጦርነት ተከትሎ በቻይና ልትወረር ይችላል የሚል ስጋት ላይ ወድቃለች። በተጠንቀቅ ላይ እንደምትገኝም ደጋግማ እየገለጸች ነው። ይህ ጉዳይ ጃፓንን ጭምር ያሰጋ ነው ተብሏል። በደቡባዊ ቻይና በሚገኙ ውሃማ አካላት ጉዳይ ከቻይና ጋር የምትወዛገበው ጃፓን አጸፋዊ ምላሾችን ለመስጠት በሚያስችል መልኩ ጦሯን እንደምታጠናክር ማስታውቃለች። የ One China ፖሊሲን የምትደግፈው አሜሪካ በታይዋን ጉዳይ የጠራ አቋም የላትም።
ገዟ ደሴት ኤምባሲም ሆነ ሌላ የግንኙነት ጉዳዮችን የሚያስፈጽም ተቋም የላትም። ሆኖም ኢመደበኛ ግንኙነቶችን እንደምታደርግ ትታማለች። ጦር መሳሪያን ጨምሮ ለታይዋን የተለያዩ ድጋፎች እንደምታደርግም ይገለጻል። ነገር ግን አሜሪካ ጉዳዩ ወደ ጦርነት ጭምር ሊያመራ የሚችል ስለሆነ በተናጠል የምትወስደው እርምጃም ሆነ የምታደርገው ይፋዊ ስምምነት የለም። ይህ የግንኙነት መንገድም strategic ambiguity ይሉታል በዲፕሎማሲ ዘርፍ ያሉ ባለሙያዎች። በደቡብ ኮሪያ የነበራቸውን የ3 ቀናት ቆይታ አጠናቀው ትናንት እሁድ ጃፓን ቶኪዮ የገቡት ጆ ባይደን ሀገራቸው በእስያ ቀጠና ያላትን ተጽዕኖ ለማጠናከር በሚያስችል የመጀመሪያ ይፋዊ ጉብኝት ላይ ይገኛሉ ተብሏል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንም። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።